እንደ አውሮፓውያን አቆጣጠር በ1980ዎቹ መጀመሪያ በበጀት እጥረት ምክንያት ተዘግቶ የነበረው በኮንጎ ኪንሻሳ የሚገኘው የኢትዮጵያ ኤምባሲ መልሶ ሊከፈት ነው ተብሏል። ፕሬዚደንት ሳህለወርቅ ዘውዴ በኮንጎ ዲሞክራቲክ ሪፐብሊክ ባደረጉት የስራ ጉብኝት ከፕሬዚደንት ፌሊክስ ቺሴኬዲ ጋር በተለያዩ የሁለትዮሽ ቀጠናዊና ሀገራዊ ጉዳዮች ላይ በመከሩበት ወቅትም የኢትዮጵያን ኤምባሲ በኪንሻሳ መልሶ ለመክፈት መወሰኑን ገልጸዋል። በኮንጎ ዲሞክራቲክ ሪፐብሊክ እንደ አውሮፓውያን አቆጣጠር በ1962 የኢትዮጵያ ኤምባሲ መከፈቱንም ፕሬዚዳንቱ አስታውሰው በሀገራቱ መካከል ረጅም ጊዜ የቆየውን ግንኙነት የበለጠ ማጠናከር በሚቻልበት መንገድ ላይ ከኮንጎ አቻቸው ጋር መክረዋል። በዚህም ሁለቱ ሀገሮች በአቪዬሽን ዘርፍ ስምምነት ያላቸው መሆኑንና የኢትዮጵያ አየር መንገድም በኮንጎ ዴሞክራቲክ ሪፐብሊክ ወደ ኪንሻሳ፣ ሉቡምባሺያ እና ጎማ ከተሞች በረራ እንደሚያደርግ አስታውሰዋል። ቀጣዩን የአፍሪካ ህብረት ሊቀመንበርነት በመጪው ሳምንት ከደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛ የሚረከቡት ፕሬዚደንት ቺሴኬዲ የኢትዮጵያ ህዳሴ ግድብ የሶስትዮሹን ውይይት በአደራዳሪነት ስለሚረከቡ ፕሬዚደንት ሳህለወርቅም የአፍሪካን ችግር በአፍሪካዊ መፍትሄ በሚለው መርህ መሰረት ድርድሩን እንዲያስቀጥሉ ጠይቀዋል። በተጨማሪም ፕሬዚደንት ሳህለወርቅ የኢትዮጵያ መንግስት በትግራይ ክልል ስላካሄደው የህግ ማስከበር ዘመቻና አሁን እየተሰራ ስላለው የመልሶ ግንባታ እንዲሁም የሰብአዊ ድጋፍ ተግባራት ገለጻ አድርገዋል። መረጃውን ከፕሬዚደንት ሳህለወርቅ የግል የማህበራዊ ትስስር ገጽ ነው ያገኘነው። በሌላ ዜና ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ለአውሮፓ ሀገራት አምባሳደሮችና ለአውሮፓ ህብረት ተወካዮች በትግራይ ክልል እየተደረገ ስላለው የሰብአዊ ድጋፍ ማብራሪያ ሰጥተዋል። በዚሁ ጊዜም መንግስት ከሚመለከታቸው አካላት ጋር በጋራ በመሆን በትግራይ ክልል በተመረጡ 92 የድጋፍ መስጫ ማዕከላት የምግብና የተለያዩ ቁሳቁሶች ድጋፍ እያደረገ መሆኑን ነው አቶ ደመቀ ለአምባሳደሮቹ ያብራሩት። በተጨማሪም እርዳታውን ለተጎጂዎች በማድረስ በኩል የዓለም አቀፍ የሰብአዊ እርዳታ ድርጅቶችና የእርዳታ ተቋማት ከመንግስት ጋር በትብብር እየሰሩ መሆናቸውንና በትግራይ ክልል የተቋረጡ አገልግሎቶች እንደ ባንክ፣ መብራትና ሌሎች መሰረታዊ አገልግሎቶች ወደ ቀደመው ስራቸው እየተመለሱ መሆኑን አስረድተዋል። በክልሉ የሰብአዊ መብት ጥሰት አለ በሚል እየተነሱ ያሉ ክሶችን መንግስት ለማጣራት ቁርጠኛ ነው ያሉት ምክትል ጠቅላይ ሚኒስትሩ የክልሉ ጊዜያዊ አስተዳደርም ከፌዴራል መንግስት ጋር በመቀናጀት በሁሉም አካባቢዎች ተገቢውን አገልግሎት ለክልሉ ነዋሪዎች እየሰጠ እንደሚገኝ ተናግረዋል። የአውሮፓ ህብረት አምባሳደሮችና የሀገራቱ ተወካዮችም በበኩላቸው ስለተደረገላቸው ማብራሪያ አመስግነው ህብረቱ ከኢትዮጵያ ጋር በጋራ መስራቱን አጠናክሮ ይቀጥላል ማለታቸውን ከውጭ ጉዳይ ሚኒስቴር የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ከዛሬ 76 ዓመት በፊት 6 ሚሊዮን አይሁዳውያን በአውሮፓ ምድር በጅምላ የተጨፈጨፉበትና ሌሎች ሚሊዮኖች የተገደሉበት የዓለም አቀፉ የንጹሐን ጅምላ የዘር ጭፍጨፋ ሰለባዎች ቀን በአዲስ አበባ ታስቦ ውሏል። በኢትዮጵያ የእስራኤልና የጀርመን አምባሳደሮችን ጨምሮ የመንግስታቱ ድርጅት ተወካዮች በተገኙበት በተከበረው የመታሰቢያ በዓሉ ላይ ዓለም ከአይሁዳውያን ጭፍጨፋ ሊማርና ዘረኝነትን ሊጸየፍ እንደሚገባም ተጠቅሷል። በመታሰቢያ ስነ ስርዓቱ ላይ የተገኙት በኢትዮጵያ የጀርመን አምባሳደር ስቴፈን አዋ ጀርመን በናዚ የተፈጸመውን ጭፍጨፋ እውቅና ትሰጠዋለች፣ በታሪክም ወንጀሉን ለልጅ ልጆቻችን ዳግም እንዳይደገም እንዘክራለን ማለታቸውን ሰምተናል። የናዚ የጥላቻ የዘር ማጥፋትና የአክራሪ ብሔርተኝነትን ድርጊቶች ማስወገድ እንደሚገባና ከታሪክ መማር እንደሚያስፈልግ በመጥቀስም ሁለቱ ሀገራት ለትላንት እውቅና ሰጥተው ለወደፊት የጋራ ግንኙነታቸው እንደሚያጠናክሩ አምባሳደሩ አክለዋል። የኢትዮጵያ የእስራኤል አምባሳደር ራፋል ሞራቭ በበኩላቸው የ6 ሚሊዮን ንጹህ አይሁዳውያን ጭፍጨፋ አስከፊነትን በማስታወስ ዛሬ የዘር ተኮር ጥላቻና ዘር ማጥፋትን ለማስወገድ በጋራ መስራት ይገባል ብለዋል። ዕለቱን ከጀርመን ጋር ስንዘክር የይቅርታን ኃይልና ከታሪክ በመማር ለሰው ልጅ እኩል ክብር መስጠት እንደሚገባ ለማሳየት እንደሆነም ተናግረዋል። ይኸው የመታሰቢያ ቀን ከፈረንጆቹ ከ2005 ጀምሮ በዓለም አቀፍ ደረጃ በየዓመቱ እየታሰበ ይውላል። በአዲስ አበባ በዘይት ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ መውሰድ መጀመሩን የመዲናዋ ንግድ ቢሮ አስታውቋል። የቢሮ ምክትል ኃላፊ አቶ አከበረኝ ወጋገን በቅርቡ በዘይት ዋጋ ላይ የተከሰተው የዋጋ ጭማሪ ምክንያታዊ አለመሆኑን ተናግረዋል። ከቅርብ ጊዜ ወዲህ በተለያዩ አካባቢዎች የንግድ ተቋማት ላይ በተደረገ ድንገተኛ አሰሳ ዋጋ ጨምረው የሚሸጡ መገኘታቸውን ተከትሎ ቢሮው ከንግድ ሚኒስቴርና ከሚመለከታቸው ባለድርሻ አካላት ዋጋን ለማረጋጋት ከስምምነት ላይ መድረሱን ምክትል ቢሮ ኃላፊው ገልጸዋል። በስምምነቱም የዘይት ዋጋ ከ2 ወራት በፊት ወደ ነበረበት የመሸጫ ዋጋ እንዲመለስ የጋራ መግባባት ላይ ቢደረስም በስምምነቱ መሰረት የዘይት ዋጋ ቅናሽ አለማሳየቱን የተቋቋመው ግብረ ኃይል ባደረገው ቅኝት መረጋገጡ ተነግሯል። በዚህም ቢሮ ባስቀመጠው የዋጋ ተመን መሰረት ባለ 5 ሊትሩን ዘይት ከ360 ብር በላይ በሚሸጡ ነጋዴዎች ላይ እርምጃ መውሰድ መጀመሩን ያስታወቀው፣ 240 የሚደርሱ የንግድ ተቋማት ላይ በተደረገ ድንገተኛ አሰሳ 10 የሚሆኑት ከስምምነቱ ውጭ ሲሸጡ መገኘታቸውን የገለጹት አቶ አከበረኝ እነዚህ ድርጅቶች ማስጠንቀቂያ የተሰጣቸው መሆኑን ጠቅሰው ከዛሬ ጀምሮ ግን 5 ሊትሩን ዘይት ከ360 ብር በላይ በሚሸጡ ነጋዴዎች ላይ መደብሮቻቸውን የማሸግ እርምጃ ይወሰዳል ብለዋል።